በቱሪስት መዳረሻነቷ የምትታወቀው የሐዋሳ ከተማ የኢንቨስትሜንትና የንግድ ፍሰቱም ከጊዜ ወደ ጊዜ እየጨመረ እንዲሄድ የሚያደርጉ ተግባራትን እያከናወነ መሆኑን የከተማ አስተዳደሩ አስታውቋል። የአስተዳደሩ ምክትል ከንቲባና የኮንስትራክሽን መምሪያ ኃላፊ አቶ ሚልኪያስ ቢትሬ እንዳስታወቁት ከተማዋ ለነዋሪዎቿ ምቹ፣ ለኢንቨስትሜንት ተመራጭ እንዲሁም ደግሞ የቱሪስት መዳረሻነቷን ይዛ እንድትቀጥል የሚያግዙ የተለያዩ ፕሮጀክቶች ተቀርጸው በመተግበር ላይ ናቸው።
ለምሳሌ የሚሌኒየም ፓርክ የማልማት ስራ ማየት እንችላለን። ወይም የሐዋሳ በር የምንለው ፕሮጀክት ይሄ ትልቅ ለከተማው የቱሪስት መዳረሻና ታቦር ተራራ እየለማ ነው ያለው። በተለያዩ ቦታዎች የአስፋልት መንገዶች እየተሰሩ ነው ያሉትና ባለሀብቶቹም ሆኑ የተለያዩ ድርጅቶች ጥሩ ተነሳሽነት በመውሰድ የጀመሩት እንዲያጠናቅቁ፣ ሌሎች ደግሞ ለማልማት የሚፈልጉ ጥያቄ በማቅረብ ከተማ አስተዳደሩ በአግባቡ መሰረት የሚያመቻች ይሆናል ማለት ነው።
የኢኳቶሪያል ቢዝነስ ግሩፕ በሐዋሳ ከተማ ያስገነባውን ባለ አምስት ወለል ሁለገብ የንግድ ማዕከል በይፋ የመረቁት ምክትል ከንቲባው አቶ ሚልኪያስ ለከተማው እድገትና ውበት የግሉ ዘርፍ እያበረከተው ያለው አስተዋጽኦ ከፍተኛ ነው ብለዋል።
ዛሬ ያየነው አይነት ህንፃ በጣም በከተማው ስታንዳርድ በሚመጥን መንገድ የተገነቡ ህንፃዎች ለከተማ ውበት ነው የሚሆኑት። ከፍ ያሉ ህንፃዎች በከተማችን በሚሰሩበት ጊዜ አንደኛ የከተማውን ፕላን በሚያስጠብቅ መንገድ ለከተማችን ውበት ትልቅ አስተዋጽኦ ስለሚኖረው ሌሎችም በዚሁ ረገድ እንደዚህ አይነት ግንባታ ለመውሰድ ለመስራት የጀመሩ በፍጥነት በማጠናቀቅ ለከተማችን ውበት፣ ለከተማችን እድገት ትልቅ አስተዋጽኦ እንዲያደርጉ በዚሁ መንገድ መልእክቴን ለማስተላለፍ ፈልጋለሁ።
የኢኳቶሪያል ቢዝነስ ግሩፕ ዋና ስራ አስፈጻሚ አቶ መኩሪያ አየለ የህንፃው ግንባታ በተለያዩ ምክንያቶች ወደ 10 ዓመት ያህል የዘገየ መሆኑን ገልጸው አጠቃላይ የግንባታ ወጪ 80 ሚሊዮን ብር መድረሱንም አስታውቋል።
የሐዋሳ ከተማ ውበቷ እና ለእድገት የምታሳየው ጥረት ነው ወደዚህ እንድንመጣ ያስገደደን። ይህንን ስናንጽ ዋናው ትኩረታችን ያው ወደ ገበያው ለመቅረብ ነው፣ ተደራሽነታችንን ለማሳደግ ነው። በትላልቅ ህንፃዎች ሊፍት አቅርቦት ላይ አለን። ስለዚህ የነዚህን ውጤቶች ወይም የነዚህ ምርቶች ገበያው ወደሚፈልገው አቅርበን ቀረብ ብለን ለመስራት ነው የምንፈልገው።
በ1985 ዓ.ም. በ5 ሚሊዮን ብር መነሻ ካፒታል የተቋቋመው የቢዝነስ ግሩፑ አሁን ላይ አጠቃላይ ካፒታሉ ከ400 ሚሊዮን ብር በላይ መድረሱንም ገልጸዋል።
ኢኳቶሪያል ቢዝነስ ግሩፕ በአሁኑ ጊዜ ወደ 400 በላይ የሆኑ ሰራተኞች አሉት። ካፒታላችን በአሁኑ ጊዜ 460 ሚሊዮን ነው። Mainly የመድኃኒት ስርጭት ላይ ያተኮረ ነው ቅርንጫፎቻችን።
የቢዝነስ ግሩፑ ከህንፃ ግንባታዎች በተጓዳኝ በኮንስትራክሽን መሳሪያዎች፣ በኃይል ማመንጫ ጄኔሬተሮች፣ በሌሎችም የስራ ዘርፎች ተሰማርቶ በመንቀሳቀስ ላይ እንደሚገኝም ዋና ስራ አስፈጻሚው ተናግረዋል።